በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይባርክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ለዚህ ሰዓት ደርሰን ቃሉን እንድንሰማ እንድንባረክ መልካም ስራ እንድንሰራ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የፍቅር ባለቤት እድሜ ለንስሐ ሰጥቶ ብዙ ኃጢአታችንን ብዙ በደላችንን ብዙ ገመናችንን ሁሉ በቸርነቱ ሸፍኖ ለዚህ ሰዓት ያደረሰን በድጋሜ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንኳን ከ2016 ወደ 2017 በሰላም በፍቅር አደረሳችሁ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር አሸጋገራችሁ። እንኳን ለብርሃነ መስቀሉ ነገ ዋዜማ ነውና በሰላም በፍቅር አደረሳችሁ። ይህንን ድምፅ የምትሰሙ ሁሉ ዘመናት ይቀየራሉ፣ ዓመታትም ይቀየራሉ። ያልተቀየርነው እኛ የሰው ልጆች ብቻ ነን። የእግዚአብሔር ልጆች በምድር ላይ ያሉ ተፈጥሮዎች ሁሉ ተፈጥሯቸውን አልቀየሩም። የሰው ልጆች ግን ከተፈጥሮ እየወጣን ከክርስቶስ ፍቅር እየተለየን ከድንግል ማርያም ፍቅር እየተለየን ከእናት ቤተክርስቲያን እየተለየን እቺ ዓለም ክፉ ናትና እያላመጠችን አላምጣ ልክ እንዳገዳ ስኳር ተፍታ የምትተወን መሆኗን ስላልተረዳን ብዙዎች ከክርስቶስ ፍቅር ተለይተናል። ዘመናት ይቀየራሉ፣ ዓመታት ይቀየራሉ። የሰው ልጆች ግን አልተቀየሩም። ትናንት በኃጢአት መካከል ነበሩ፣ ዛሬም ኃጢአት እየሰሩ ነው። ትናንት የውሸት መንፈስ አድሮባቸው ሰዎችን በውሸት በተንኮል በሴራ በአድመኝነት በጎጠኝነት ሲያጣሉ የነበሩ ሰዎች ዛሬም እነሱ አልተቀየሩም። ዘመናት ግን ተቀይረዋል። የእግዚአብሔር ልጆች መቀየር ያልቻልነው እኛ የሰው ልጆች ነን። የእግዚአብሔር ልጆች ዘመነ ዮሐንስ አልፎ ዘመነ ማቴዎስ መጥቶልናል። ይህ የመከራው ዘመን፣ የችግሩ ዘመን፣ እልቅሶና እንባ የሚፈስበት ዘመን፣ የሕፃናት ደም እንዲቆም ከፈለግንን እኔና እናንተ ንስሐ መግባት ያስፈልገናል። እኔና እናንተ አንደበታችን ዕለት ዕለት ለምስጋና መዘጋጀት ያስፈልገዋል። የሰው ልጆች ሁሉ አንደበታቸውን ለምስጋና ማዘጋጀት ይገባቸዋል። እግዚአብሔር ልጆች ያንን ስናደርግ እግዚአብሔር ለምንጠይቀው ጥያቄ ሁሉ ፈጥኖ መልስ ይሰጠናል። ኢትዮጵያ ውስጥ 24 ሰዓት ይቀደሳል፣ ይገለገላል። ብዙ ጳጳሳት አሉ፣ ብዙ መነኮሳት አሉ፣ ብዙ ካህናት አሉ። ቅዳሴ ይቀደሳል፣ ይወደሳል፣ ይዘመራል፣ ይጸለያል። ለምን ውጤት ጠፋ ስንል ፍቅር ስለሌለን እኮ ነው። የእግዚአብሔር ልጆች ፍቅር ያስፈልጋል። ፍቅር ቢስ ስለሌለን እኮ ነው። ትናንት በደስታ ጊዜ ከጎንህ የነበረ ሰው፣ ትናንት በሞላ ጊዜ ከጎንህ የነበረ ሰው በችግር ጊዜ ይርቅሃል። በችግር ጊዜ ይርቅሻል።
እግዚአብሔር ልጆች ሁሌም የማይርቀን በኃጢአት መካከል ናችሁ ብሎ የማይርቀን በደላችኋን አጥፍታችኋን ብሎ የማይተወን የማይርቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ዘመናት ይቀይራሉ። የምንጾመው ጾም፣ የምንጸልየው ጸሎት፣ የምንጾመው ጾም ውጤት እንዲያመጣ የይቅርታ ልብ እንዲኖረን ከፈለግንን ዕለት ዕለት እግዚአብሔርን በንስሐ መጠየቅ ያስፈልጋል። ንስሐ በመግባት መልካም ስራዎችን በመስራት አንተ የፍቅር ባለቤት ቸር አባት ነህና ይቅር ባይ ነህና ይቅር በለን፣ አጥፍተናል፣ በድለናል፣ እባክህ ኢትዮጵያ ያለውን መከራ ሁሉ እኛ ባጠፋነው ጥፋት ነው፣ እኔ ባጠፋሁት ጥፋት ነው፣ እኔ በበደልኩት በደል ነው። አንድ ራሱን እየወቀሰ ራሳችንን እየወቀስን የራሳችንን ኃጢአት ሳናይ የወንድሞቻችንን ኃጢአት ሳንመለከት የራሳችንን ኃጢአት እየተመለከትን ራሳችንን እየወቀስን እባክህ ይቅር በለን ብለን ልንጸልይ ያስፈልጋል። እግዚአብሔር ልጆች ሰላምና ፍቅርን እንድናገኝ ታላቁ ሊቅ ቅዱስ ቄርሎስ በረከቱ ይደርብንና እንዲህ ይለናል። በኃጢአት በወደቅክ ጊዜ ተስፋ ቆርጠህ ጸሎትን እንዳታቆም ይለናል።
ሊቃነ ካህናቱ
በኃጢአት
ከመቅደሱ
በወደቅክ ጊዜ ተስፋ ቆርጠህ ጸሎትን እንዳታቆም፣
ልጅ ቀንበር
ንስሐ እስከምገባ ድረስ ብለህ ጸሎት ካቆምክ መቼም ንስሐ አትገባም ይለናል። ይህ ብዙ ሰዎች ሕይወት ያለ ነው። የእግዚአብሔር ልጆች ንስሐ እስከምገባ ድረስ ብለህ ጸሎት ካቆምክ መቼም ንስሐ አትገባም። ምክንያቱም ጸሎት ራሱ የእውነተኛ ንስሐ መግቢያ በር ነውና ይለናል። የቅዱስ ቄርሎስ በረከቱ ይደርብን።
ዓለም
የብዙ ሰዎች ሕይወት እንደዚህ ነው። የእግዚአብሔር ልጆች እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ክርስቶስን አስቀይሜዋለሁ፣ ጸሎት አልጸልይም፣ በኃጢአት ውስጥ እኔ እንዴት ልጸልይ እችላለሁ የሚሉ ብዙዎች አሉ።
ዳፎቹ በመስቀል ቸነከሩ
ኢትዮጵያ ውስጥ አሉ። በዓለም ያለን ሰዎች አብዛኞች በእንዲህ አይነት መንፈስ የተጠመዱ ናቸው።
ዘንበል
ወንድሜ ሆይ፣
ቀና አደረገን የደም ዋጋ
ልጆቼ፣ ጸሎት ራሱ የእውነተኛ ንስሐ መግቢያ በር ነውና መቼም ቢሆን ጸሎታችሁን አታቋርጡ። መቼም ቢሆን ጸሎታችንን አናቋርጥ። እግዚአብሔር ልጆች
መልከ ጼዴቅ ሹመት ለዘላለም
ጸሎት እውነተኛ ንስሐ እንድንገባ ወደ እውነተኛው የንስሐ መንገድ ወይም በር ጸሎት እየመራች ትወስደናለች። እግዚአብሔር ልጆች ይህንን ድምፅ የምትሰሙ ሁሉ ክርስቲያኖች
አንድ ጊዜ አቅርቦ
እስቲ ራሳችንን እንፈትሽ።
ወደ ክፉ ጠራን
እግዚአብሔር ብዙ ውለታ እኮ አድርጎልናል።
ዓለም
እኛ ባጠፋነው ጥፋት፣ እኛ በበደልነው በደል እሱ ካሳ ክሶ እሱ ዋጋ ከፍሎ ልጆቼ ብሎ
በመስቀል ተቸነከሩ እጆቹ
ካህናትን እንዲጠብቁን አባቶችን እንዲጠብቁን ሰጥቶን።
የናዝሬቱ ኢየሱስ
እግዚአብሔር ልጆች ስንቶቻችንን ራሳችንን በንስሐ ያስፈተሽነን? ስንቶቻችንን በንስሐ ውስጥ ያለንን? ስንቶቻችንን እግዚአብሔር በሰጠን ላይ ተደስተን የምንኖር? የእግዚአብሔር ልጆች ብዙ ሰዎች እግዚአብሔር ታሪካቸውን ቀይሮ ምንም ያልነበራቸው ሰዎች እንዲኖራቸው አድርጎ ከመከራ ውስጥ ታድጎ ከችግር ውስጥ አውጥቶ ዛሬ ስንቶቻችንን የክርስቶስን ውለታ የረሳን የእግዚአብሔር ልጆች? በኃጢአት በወደቅ ጊዜ ተስፋ ቆርጠ ጸሎትን እንዳታቆም፣ ኃጢአተኛ ነኝ በደለኛ ነኝ ንስሐ እስከምገባ ብለህ ጸሎት ካቆምክ መቼም ንስሐ አትገባም። ወንድሜ ሆይ መቼም ንስሐ አትገቢም እህቴ። እግዚአብሔር ልጆች
ቀኝ
ዘመናት ይቀያየራሉ። እኔና እናንተ ግን ሳንቀይር በሕይወታችን መልካም ስራ ሳንሰራ በሕይወታችን እግዚአብሔር ከሰጠን ላይ መልካም ስራ ሰርተንበት እግዚአብሔር ባደረገልን ላይ መልካም ስራ አድርገን መርካት ያልቻልንን ብዙዎች ነን የእግዚአብሔር ልጆች። አንዳንድ ሰዎች ለምን ንስሐ አትገቡም ሲሏቸው እውነተኛ አባቶች የሉም ይላሉ የእግዚአብሔር ልጆች። ምክንያት ከመጠየቅ አያድንም። አንዳንድ ሰዎች ለምንድን ነው አስራታችሁን እያወጣችሁ ቤተ መቅደሱን የማትሰሩ ሲሏቸው፣ አይ ዛሬ እውነተኛ አባቶችን መለየት ስላልቻልን ይላሉ። የእግዚአብሔር ልጆች እንክርዳዱን ከስንዴው በመለየት ይህ ጊዜ፣ ይህ ሰዓት፣ ይህ ዘመን እውነተኛ አባቶችን በመፈለግ ንስሐ በመግባት አስራታችንን ለቤተ መቅደሱ በመስጠት
በላይ
የተፈናቀሉትን በመርዳት
ከፍጥረታት ሁሉ
ዛሬ በሕይወት እያለን መልካም ስራ ልንሰራ ይገባል። ዛሬ በሕይወት እያለን መልካም ስራ ካልሰራን ጥለነው እንሄዳለን። የእግዚአብሔር ልጆች በዚህ ዓለም ያለውን ደስታ መከተል እኮ ነፋስን እንደመከተል ነው። የእግዚአብሔር ልጆች በዚህ ዓለም ያለውን ደስታ መከተል ነፋስን እንደመከተል ነው። አባቶቻችን ቅዱሳን በዚህ ዓለም ያለውን የኃጢአት ፍላጎት የኃጢአት ምኞት ድል አድርገው ነስተው መንግስቱን እየናፈቁ መንግስተ ሰማያትን እየናፈቁ የክርስቶስ ሙሽራ መሆንን እየናፈቁ
ምንጭ
ዛሬ እግዚአብሔር በሰጣቸው ቃል ኪዳንና እግዚአብሔር በሰጣቸው ክብር ዛሬ እኔና እናንተ በእምነታቸው በጸሎታቸው በቃል ኪዳናቸው እየተፈወስን ነው።
ታተመች ፈሳሽ
በዓለም ያለን ሰዎች እንደ ቅዱሳን መሆን ባንችል ዛሬውኑ ንስሐ በመግባት ዛሬውኑ ነገ ሳንል እግዚአብሔር ስላደረገልን፣ እግዚአብሔር ስለሚመግበን፣ እግዚአብሔር ሁሌም ስለሚያደርግልን እሱን እያመሰገንን አድርገህልኛልና አመሰግንሃለሁ፣ ስለምታደርግልኝ አመሰግንሃለሁ፣ ስለምትመግበኝ አመሰግንሃለሁ። እግዚአብሔር ልጆች
አየናት ንጉሱ ቀኝ
ዛሬ እግዚአብሔር ከፈጠረው ስነ ፍጥረት ያልተቀየረ የምድር አራዊትና አዕዋፋት ናቸው፣ እንስሶች ናቸው። የእግዚአብሔር ልጆች የሰው ልጅ እኮ ዛሬ ተቀይሯል እኮ። እንዴት የሰው ልጅ ከተፈጥሮ ጋር ይጣላል? የእግዚአብሔር ልጆች እንዴት የሰው ልጅ ወንድ አድርጎ እግዚአብሔር በአምሳሉ በአርአያው ፈጥሮ እንዴት ሴት ለመሆን ይሞክራል? እግዚአብሔር ልጆች እንዴት ሴት አድርጎ እግዚአብሔር አሳምሮ የፈጠራትን እንዴት ወንድ ለመሆን ትሞክራለች? ይሄ ከተፈጥሮ ጋር መጣላት ነው። እግዚአብሔር ልጆች አስተዋይ ልቦና ከሌለን መዳን አንችልም። እግዚኦ እግዚኦ የሚሉት ሁሉ መንግስተ ሰማያት አይገቡም ይላል እግዚአብሔር ልጆች።
ታቦት
ዛሬ ይህ ጊዜ ይህ ሰዓት ዓለም በሙሉ በመከራ በጦርነት ለምን ይመስላችኋል? የእግዚአብሔር ልጆች ኃጢአታችን በዝቶ እኮ ነው። በደላችን በዝቶ እኮ ነው። እርስ በራሳችን ፍቅር ስለሌለን እኮ ነው። ነገ ዛሬ ስንል መልአከ ሞት ነጥቆን ይሄዳል። ነገ ዛሬ ሳንል ንስሐ እንድንገባ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። የቸርነቱን ስራ ይስራልን። በኃጢአት በወደቅ ጊዜ ተስፋ ቆርጠህ ጸሎትን እንዳታቆም ተጠንቀቅ ይለናል። ጸሎት ከእግዚአብሔር ጋር የምንገናኝበት መንገድ ነው፣ መሰላል ነው። የእግዚአብሔር ልጆች እንደው እግዚአብሔር ኃጢአተኛ ነኝ በደለኛ ነኝ ብላችሁ ጸሎት አታቋርጡ። የእግዚአብሔር ልጆች እባክህ እየጸለያችሁ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ይቅር በለኝ፣ ለንስሐ ሕይወት አብቃኝ፣ በሕይወቴ ሁሉ አንተን የሚያስደስት ስራ እንድሰራ እርዳኝ፣ አግዘኝ ብለን እንጸልይ። የእግዚአብሔር ልጆች ያን ጊዜ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ አይደለም አድርግልን ብለነው ሳናደርግልን የሚያደርግልን፣ አይደለም አድርግልን ብለነው ሳናደርግለት የሚያደርግልን ነው። አይደለም ስጠን ብለነው ሳንሰጠው የሚሰጠን አምላክ ነው። ሳንለምነው የሚያደርግልን ገና የልቦናችንን መሻት አውቆ የሚያደርግልን የፍቅር ባለቤት ነው እግዚአብሔር ልጆች። ስለዚህ ይህንን ድምፅ የምትሰሙ ሁሉ በ group ላይ መምህራኖች አባቶችን እግዚአብሔር አመቻችቶ እንድትማሩ ቃሉን እንድትሰሙ እግዚአብሔር አመቻችቶላችኋል። እርግጠኛ ነኝ ስትሰደዱ ወደ አውሮፓ ሀገርም ስትሄዱ እንማራለን፣ ወንጌልን እንሰማለን፣ ንስሐ እንገባለን ብላችሁ አይደለም። ሕይወቴን ታሪኬን ቀይሬ በዚህ ዓለም ይሄን ይሄን አሳክቼ ብላችሁ ነው የምትሄዱ። ነገር ግን እግዚአብሔር ከፊት ለፊታችሁ ቀደመና አባቶችን አዘጋጀላችሁ፣ መምህራንን አዘጋጀላችሁ ንስሐ እንድትገቡ በእግዚአብሔር ቸርነት ጸንታችሁ እንድትኖሩ የእግዚአብሔርን ቸርነት የድንግል ማርያምን እናትነት የቅዱሳን መላእክትን ጥበቃ እንድታውቁ እግዚአብሔር ልጆች አስራታችሁን እንድታወጡ መልካም ስራ እንድትሰሩ እጆቻችሁ ለምጽዋት እንዲዘረጋ አንደበታችሁ ለምስጋና እንዲዘጋጅ እግዚአብሔር ቸር አባት ነውና መምህራኖችን አዘጋጀላችሁ። አብዛኞች ቃሉን እየሰማችሁ group ላይ አሜን ይሁን ይደረግልን አትሉም። እግዚአብሔር ልጆች አሜን ማለት እኮ ይሁን ይደረግልኝ ማለት እኮ ነው። እንዴት ይህን በረከት ታጣላችሁ?
አባቶች ቃለ እግዚአብሔር በ group ላይ ሲለቁ አሜን ይሁን ይደረግልን ስትሉ ያን ጊዜ እግዚአብሔር ይባርካችኋል። ያን ጊዜ ድንግል ማርያም ትባርካችኋለች። እግዚአብሔር ልጆች፣ ስለዚህ በ group ላይ
ቅዱስ እግዚአብሔር ቅዱስ ኃያል
ትምህርት ዕለት ዕለት እየተከታተላችሁ ስራ ብትሆኑ እንኳን እያመቻቻችሁ አሜን ይሁን ይደረግልኝ ስትሉ ያን ጊዜ ትባረካላችሁ።
ቅዱስ ሕያው
መንፈሳዊ ልጆች፣ አብዛኞቻችሁ ደግሞ ጊዜያችሁ የምታቃጥሉት በቲክቶክ ላይ አላስፈላጊ በሆነ ወደ ኃጢአት ጎዳና ወደሚወስዳችሁ ላይ ነው የምትከታተሉት።
ቅዱስ ኃያል
ከዛ ውስጥ ራሳችሁን አውጡ። የእግዚአብሔር ልጆች፣ ጊዜው የንስሐ ጊዜ ነው። ጊዜው መልካም ስራ የሚሰራበት ነው። ያን ካደረግንን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሌም ይጠብቀናል። በኃጢአት መካከል እያለን ይጠብቀናል።
የማይሞት የማይለወጥ
አይደለም ንስሐ ገብተን እግዚአብሔር ልጆች እና ንስሐ እንድንገባ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን፣ ያግዘን።
ከቅድስት ድንግል ማርያም
ተስፋ በኃጢአት በወደቀ ጊዜ ተስፋ ቆርጠህ ጸሎትን እንዳታቆም፣ ንስሐ እስከምገባ ብለህ ጸሎት ካቆም መቼም ንስሐ አትገባ።
ከነፍሷ ነፍስን
ጸሎት እውነተኛ የንስሐ መንገድ በር ናትና ይለናል እና የአባቶች በረከት ይደርባችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት በድንግል ማርያም እናትነት ቅዱሳን መላእክት ጥበቃ የቅዱሳን ተራዳኢነት አይለያችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።